ሰላማችሁ ጤናችሁ የበዛ ይሁን ውድ የዚህ ሚዲያ ተከታዮች እንደምን ቆያችሁ። ይህ መጽሐፍ ቅዱሳዊ የህልም ፍቺ ቻናል ነው። ከዚህ በኋላም ተመሳሳይ ቪዲዮዎችን በምንለቅበት ጊዜ ቶሎ ወደ እናንተ እንዲደርስ ይህንን ቪዲዮ like በማድረግ እንዲጀምሩ አሳስባችኋለሁ። እንዲሁም subscribe ያላደረጋችሁ subscribe ማድረጉን እንዳትረሱ። እንዲፈታላችሁ የምትፈልጉትን የህልም ፍቺ ደግሞ በ comment ስር ማስቀመጥ ትችላላችሁ። ጌታ ይባርካችሁ። አብራችሁን ቆዩ። በህልም መታወቂያ ወይም ፓስፖርት ማየት እንዲሁም ደግሞ መታወቂያ ሲጠፋብን ማየት ምን ማለት ነው የሚለውን እናያለን። በህልም መታወቂያ ማየት ከማንነት ጋር ስለተያያዙ ጉዳዮች ፍንጭ የሚሰጥ ህልም ነው። ለምሳሌ የአንድን ሰው መታወቂያ በህልማችን ትኩረት ሰጥተን ካየን ከዚህ በፊት የምናውቀውም ቢሆን ስለዚያ ሰው ትክክለኛ ማንነት የበለጠ የምናውቅበት አጋጣሚ ከፊት ለፊት ስለመኖሩ የሚጠቁም ነው። ከዚህ ጋር ተያይዞ በህልማችን አንዳንዴ የአንድን ሰው መታወቂያ በመንገድ ላይ ወድቆ ልናገኝ እንችላለን እና ይሄ ምን ማለት ነው? ድንገት ስለዚያ ሰው ሌላ ሰውም ቢሆን ወይ ራሱ ይነግረናል ማለት ነው። ጥልቅ ስለሆነው ስለ ማንነቱ የሚገልጥበት ሁኔታ ይኖራል ማለት ነው። እንዲሁም በህልም መታወቂያ ሲጠፋብን ካየን እኔ ማን ነኝ የምለው ወይም ደግሞ ራሳችንን ማጣት ውስጥ ስለመግባታችን የሚጠቁም ህልም ነው። ለምሳሌ ክርስቲያን የሆነ ሰው ክርስቲያን ያልሆነ ሰው የሚኖረውን አይነት ኑሮና አስተሳሰብ ውስጥ ከገባ ማንነቱን lose አድርጓል ማለት ነው። ለምሳሌ የእግዚአብሔር ልጆች መታወቂያቸው የእግዚአብሔር ልጅ ነው። ሰዎች የሚያውቋቸው የእግዚአብሔር ልጅ እንደሆኑ ሆኖ ሳለ ከዛ ማንነት በወጣ አኗኗርና ኑሮ የሚኖሩ ከሆኑ መታወቂያቸውን lose አድርገዋል ማለት ነው። ሰዎች ስለእነርሱ የሚያውቁበትን original ማንነታቸውን lose አድርገዋል፣ አጥተዋል ማለት ነው። እና ወደ ትክክለኛ ማንነታቸው እንዲመለሱ እግዚአብሔር የሚገስጽበት የሚያስጠነቅቅበት ህልም ነው። በክርስቶስ ያገኘነው በተለይ አማኞች ለሆናችሁ በክርስቶስ የተገኘውን ማንነት ተቀብሎ በዛ ለሰዎች ማሳየት መታወቂያችን እሱ መሆን ሲገባው ያንን ማጣት የሚለውን ማስጠንቀቂያ ህልም ነው ማለት ነው። በህልም መታወቂያ ፈልገን ካገኘን ስለ ራሳችን በጥልቀት የምናውቅበት ወይም ደግሞ በክርስቶስ ያለንን ማንነት በአግባቡ በመረዳት ያንን ደግሞ ለሌሎችም የምናሳይበት አይነት ሁኔታ ስለመኖሩ የሚጠቁም ፍንጭ የሚሰጥ ህልም ነው ማለት ነው። ከዚሁ ጋር ተያይዞ ፓስፖርት ለውጭ ሀገር ዜጎች ብዙ ጊዜ የተለመደ ቢሆንም፣ እንደ መታወቂያ የሚያገለግል ቢሆንም፣ ነገር ግን ለእኛ ለኢትዮጵያውያን ከውጭ ሀገር ጉዞ ጋር የተያያዘ ስለሆነ ፓስፖርት በህልም ካየን ከውጭ ሀገር ጉዞ ጋር ግንኙነት ያለው ፍንጭ የሚሰጥ ነው። ምን አደረግን በህልማችን በፓስፖርቱ የሚለው ፓስፖርቱ ሲጠፋብን ነው፣ ፓስፖርት process ስናደርግ ነው፣ ፓስፖርት አየን። እነርሱ ፍንጩን ህልሙን የበለጠ ትርጉም እንዲኖረው የሚያደርጉ ቢሆንም ግን ከውጭ ሀገር ጉዞ ጋር የተያያዘ ጉዳይ ስለመሆኑ የሚጠቁም ነው። ለዛሬ በዚህ ላይ ይብቃን። ተባረኩ።